መሸሽ መሰለኝ እኔ እሄዳለሁ የምልህ። በል በቃ ቻው።
ቆይ አቤል ምን ሆኖ ነው በዚህ ማታ?
ውጪ።
አንተ ዝም በል። እኔና ብሌን ማውራት ያለብን ነገር አለ።
ቆይ ምን ፈልገሽ ነው? ምንድን ነው ማውራት የፈለግሽው?
ቲናን እሰጥሻለሁ፣ ግን ከአንቺ አንድ ነገር እፈልጋለሁ።
ምንድን ነው እሱ?
በቲና ስም ያለውን ሀብት ሙሉ በሙሉ በእኔ ስም አስተላልፊልኝ።
ጭራሽ ነገሩን በግልጽ አደረግሽው።
አሁን በሀሳቤ ትስማማላችሁ ወይስ አትስማሙ?
ቆይ ግን ምን አይነት ባለጌ ነሽ? እህቴን ከኔ ነጥቀሽ ከወሰድሽ በኋላ አሁን በግልጽ መተሽ እየተደራደርሽኝ ነው።
ምርጫ አንቺ ነው።
ቆይ የምትፈልጊው ገንዘብ ነው አይደል? በቃ እህቴን መልሽልኝና የምትፈልጊው ነገር ይሆናል።
እንዴ ብሌን፣ ቲና እኮ ያንቺ መሆኑ አይቀርም።
አቤል፣ እኔ ገንዘብ ምንም አማራጭ አልሰጠችኝማ።
እንዴ እሷም እኮ ምንም አማራጭ የላትም። ቲና ከዚህ በኋላ ያንቺ ነው የምትሆነው። ለምንድን ነው የምትቸኪው? ይሁን ሁሉ ጊዜ ታግሰሽ።
ዋናው ነገር ቲና የኔ መሆኗ ነው።
እንዴ ቆይሽ ከፈረምሽ በኋላ አልሰጥሽም የምትልሽስ?
እንደዛማ በፍጹም አታደርገውም። አለቃትም።
ኧረ ፈረመሽ ከሰጥሻት በኋላ አለቃት።
አስፈላጊ ከሆነ እገላታለሁ።
በይ በይ፣ እዛ መደራረሱ አያስፈልግም። ይልቅ ነገሮች እዛ ሳይደርሱ መቆጣጠር እንችላለን። ስለዚህ የምታደርጊውን በደንብ አስቢ።
እሺ፣ ግን ምን ማድረግ እንዳለብኝ እኮ ግራ ስለገባኝ ነው።
በቃ ከዚህ በኋላ አንቺ እዚህ ነገር ውስጥ አትግቢ። እኔ በቃታለሁ።
ገንዬ ግን ቅድስትን በጣም ነው የምትያት አይደል?
እኔ አስመሳይና ክፉ ሰው ሳይ በቃ አልችልም፣ ያስጠሉኛል።
እሱማ ትክክል ነሽ፣ ግን እኮ
በቃ ግን የሚባል ነገር የለም። ሁሉም ሰው የሚገባውን ነው የሚያገኘው። አለቀ።
በጣም ደፋር ናትሽ። ግን የሆነ የፈራችው ነገር አለ መሰለኝ።
እኔም እንደሱ ነው የማስበው። ግን ብሌንም በጣም ፈርታለች።
ምንም እኮ የሚያስፈራ ነገር የለውም።
እሱ ላይ ጠጠር ብለሽበታል።
እንደዛ ነው የምታስቢው?
እኔ እንጃ እንግዲህ እንደዛ ነው የሚመስለኝ።
ግን እሺ ምን ላድርግ? ሁሌ ስለሚያናድደኝ እኮ ነው።
አንቺ ስለተናደድሽበት እንጂ እሱ ጥፋት አይደለም።
እና እኔ ይቅርታ መጠየቅ ያለብኝ?
አዎ እንደዛ ነው የሚሰማኝ።
እጭ በገዛ እጁ ክፉ ያናግረኛል። ቆይ አንተ ምን ሆነህ ነው እስካሁን ያስቆምከኝ?
ማታ ደክሞኝ ስለነበር እስከምነሳ ብዬ ነው። ምንድን ነው አንቺስ በጠዋት በሰላም?
አዎ እኔም ይቅርታ ልጠይቅ ነበር የመጣሁት። በጣም ይቅርታ።
አረ ችግር የለውም። እኔም ትንሽ አካበድኩ መሰለኝ።
አንተ መቼ ሳታካብድ ቀርተህ ታውቃለህ? በአሁኑ ግን እኔም አልተረዳሁም መሰለኝ።
ይኸውልሽ ገኒ፣ እኔ ጥረቴ እናንተ ደስተኛ እንድትሆኑ ብቻ ነው። እሺ
በቃ ለማንኛውም ይሄ ልል ነው የመጣሁት።
ገኒ፣ አብሬሽ ልሂድ?
እሺ።
ቆይ ብሌን ግን ምን ተፈጥሮ ነው?
ያ ሰውዬ ሊወጋት ነበር። ይሄ አረመኔ። ምን ታካብዳለህ? እውነቱን የተናገርኩትኝ። ሰው እንዴት የገዛ ልጁ ላይ እንደዚህ ያደርጋል? ይሄ ጨካኝ።
ብሌን አሁን ግን እንዴት ነሽ ታዲያ?
ደህና ለመሆን እየሞከርኩ ነው። ደግሞ በእርግጠኝነት ደህና ሆናለሁ።
ቆይ እሺ ቲና የለችም?
ቲናማ ብሌን እንደዚህ ሆና ማየት ስለሌለባት አባቴ ቤት ናት። በኋላ አመሰግናለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያለን ባለጀበናዋ ብሌንን ይዘን ከች ብለናል። Like፣ share፣ subscribe እያደረጉ ቤተሰብ ይሁኑ። ገኔ ይህ ብሌን ቀኝ እጅ ጄዋኒና ገኒ ቢጣመሩ ደስ የሚል ነገር ነበረ። ብሌን ዛሬ ላይ ደስተኛም አዘንተኛም ሆናለች ማለት ነው። ብሌንና አቤል አንድ ላይ ቢሆኑ ደስ ይላል። ጆን ደግሞ እንግዲህ ምን ይፈጠር ይሆን? ይሞታል ወይስ አይሞትም? ይቺ የተረገመ ቅድስት ከጀርባው አስመትተዋለች። ብሌን እንግዲህ ያለባት ፈተና እንደቀጠለ ይገኛል ማለት ነው። ሰተት ብላ ምንም ሳትፈራና ሳትጠረጥር ብሌን ጋር መታለች ሰይጣኗ። ብሌን አሁን ላይ ፍርሃቷን ወደ ጎን ጥላ እሷ መጋፈጥ ወደፊት ብላለች። እሷን መጋፈጥ ወደ ኋላ የሚላት እህቷን ሊያሳጣት እንደሚችል ስላሰበች ያን ሁሉንም ነገር ስማረግ እስከ ዛሬ ድረስ ያልኩት ፈርቼሽ መስሎሽ ነበረ። ነገር ግን ካሁን በኋላ የሆነ ሴራ ከኋላ ጠንስሰሽ እንደሆነ አውቃለሁ ትላለች። ጆንን ያስገደለችው በአሁን ላይ ብሌን ናት የገደለችው ብላ ለመቆጠር ነው። ነገር ግን ይዋጣላታል ወይስ አያዋጣትም የሚለውን አብረን እናየው።
ብሌን ወጥመድ ውስጥ ብገባም ግን ትፈታለች። ቅድስት ያለችበት ሁኔታ ሁሉም እንትን ትላለች ማለት ነው። ይህቺ ሰይጣን ወደ ውስጥ ብሌንን ወጥመድ ውስጥ ለማስገባት ነው እየጣረች ያለችው። አቤልና ጆን ያገኟታል ቅድስትን። ቅድስት ትንሲል አቤል ራሱን መቆጣጠር አልቻለም። አቤል ባነቀባት ሰዓት ላይ ጆን ለምንድን ነው እንዲህ የምትሆኝው ይላታል። እሷ ግን ጆንን ፎንቃ ገብቶላታል። ለምን ልታስመታው እንደፈለገች አልታወቀም እንጂ ማለት ነው። አቤል በንዴት እሷን ሲያንቃት ለምን ታንቃታለህ? ተረጋጋ እንጂ ሁሉም ነገር ለኸይር ነው፣ በጎ ነው። እንደዚህ ባለ በአጣብቂኝ ውስጥ ይሄንን ማድረግ አይጠበቅብህም ትለዋለች። ፍርዱ ላይ እንዳይቀርብ ነው ጆንን እንደዛ ልታረግ የቻለችው ነገራቶቹን ለማወዘጋገብ ስትል። በአሁን ሰዓት ላይ አቤል እንደዚህ ማድረግ አልነበረበትም። ገኒ መታ እንዲያነቀቻት ጆ መጥቶ ያስጥላታል። ቆይ አንተ ምንድነው ከእሷ ጋር ያለህ ግንኙነት? እሷ እንድትነካብህ የማትፈልግበት ምክንያቱም ምንድነው? እንዳትከተለኝ ብላው እሷን በቀኝ እሱን በግራ ይሄዳሉ። ነገር ግን ጆን ሁለታቸውንም ወደ ወጥመድ እንዲያታስገባቸው ነበር ጥረቱ። ነገር ግን እሷ ወጥመድ ውስጥ ማስገባቷን አሁንም እንደቀጠለ ትገኛለች። በዛ አጋጣሚ ነበረ ገኒ የመጣችው ወደ ቅድስት ቤት። እቺ ሰይጣን ነይ አሁን የምታረጊኝን አሳይሻለሁ፣ ምን ልትሰሪ ነው እብሌን ጋር የሄድሽው ብላ እንግዲህ እነቅ ልታረጋ ስትል ጆን ይመጣል። ጆን ምን እያረግሽ ነው አንቺ? ሁሉንም ነገር ልታበላሽው ነው ወይ? እዚች ጋር ሁነሽ ሁሉም ነገር ይበላሻል። እቺ ሰይጣን ናት። ለምንድን ነው ይሄን እያረግሽ ነገራቶቹን የምታበላሽው ቢላት፣ አንተ ቆይ ከሷ ምንድን ነው ያለህ ከእሷ ጋር ግንኙነት አለ ወይ ብላ እንግዲህ ትቀውጠዋለች። እሱ ግን የለበትም። ጆን ሁሉም ሰው ወደ መጥፎ ነገር እንዳይገባ እየጣረ ነው ያለው። ነገር ግን ልትረዳው አልቻለችም ገኒ። ገኒና ጆን ይቅርታ ተባብለው ወደ ብሌን ከች ይላሉ። በዚህን ሰዓት ላይ ሁለታቸውንም ስታያቸው ፈገግ ብለዋል። ቆየት ቆይታችሁ ነው አሁን የምትመጡት? ደስተኛ ትመስላላችሁ። እዚህ ሰፈር ምን እየታየኝ ነው ትላለች ብሌን። የእነሱ ደስታ ለእሷም ደስታዋ ነው። ነገር ግን እሷ የሚያስጨንቃት የእህቷ የቲና ጉዳይ ግራ ገብቷታል ነው ያለችበትን ነገር የምታረገውና የምትይዘውንም ነገር አላወቀችውም ማለት ነው። በዛን ሰዓት ላይ አቤል ይመጣል እሳት ጎርሶ። ጆን ስልክ አላነሳለትም። ጆን ለምንድን ነው ስልክ የማታነሳው? ይህን ሁሉ እየደወልኩልህ ብሎ ጓ ይላል። እነሱ ይቅርታቸውን ተባብለው ነበረ። ጆን መቆጣቱ ደግሞ ግድ ይላል። Silent አድርጎት ነበር ነገራቶች እንደፈለጉት ግን እንግዲህ በዚህ ሰዓት ላይ ነበረ ፎንቃዋ ውስጥ የገባችው። ቅድስት ጆንን ለማስገደል እያሴረችው ሴራ ዛሬ ተሳክቶላታል። እሷ ከሁሉንም ለገንዘብ ስትል የማትጠራው ነገር የለም። አሁን ላይ ጆንን ከዚህ ከህይወቷ ካስወጣች እሱ ሌላ ምንም የሚያግዳት ነገር እንደሌለ ነው ያሰበች ያለችው። ለዛም ነው ጆንን ማስመታትና ከኋላ ጀትኑን ያስመታችው። ይሞታል ወይስ አይሞትም የሚለውን አብረን የምናይ ይሆናል። እሷ ግን ፎንቃ ገብቶላታል። ነገር ግን ፎንቃ ስለገባላት ገኒን ለመጣል ነው። ገኒ እሱ ገደለችው ብላ ለማስያዝ ነው ይሄ ሁሉ እያደረገች ያለችው። ገኒ ደግሞ ይህንን አታደርግም። እንግዲህ ያው እስር ቤት ትገባም ላትገባም ትችላለች። በዚህ ሰዓት ላይ ትመጣለች ገኒ። አንቺ ቆይ ከኔ ምንድን ነው የምትፈልጊው ትላታለች። ከአንቺ ምን የሚፈለግ ነገር አለሽ እና ነው እኔ አንቺን የምፈልገው አንቺ እንጂ ከእኛ ማትርቂው ብላ ልትሰጣት ስትል ጆን ይዛታል። ዛሬ ብሩክ አለመኖሩ ደስ ብሎኛል። ብሩክ አለመኖሩ ደስ ያለው ሁሌም ወይ እውነቱን አይናገር እየተጋተተ እዛ ቁጭ በሚልበት ሰዓት ላይ ሁሉም ሙዳቸውን ይሰርቅባቸው ነበር። ነገር ግን አሁን ላይ ብሩክ አልመጣም፣ ዛሬ ወጣ ብሏል ተብሏል።
ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጉ ቤተሰብ የሆኑ